መውሊድ በኢስላም። ሁለተኛ፣ ነቢያችን ሰለላሁ ዐለይሂ ወሰለም ስለተወለዱ ብሎ ደስታን መግለጽ ይቻላል? አላህ ሱብሓነሁ ወተዓላ በአዘል ከላሙ ቁርአን እንዲህ ይለናል፣ ቁል ቢፈድሊላሂ ወቢረሕመቲሂ ፈቢዛሊከ ፈልየፍረሑ ሁወ ኸይሩ ሚማ የጅመዑን። በአላህ ትሩፋትና በእዝነቱ ይደሰቱ፣ እሱ ከሚሰበስቡት የተሻለ ነው። ነገሩ እልህ አይደለም። ነገሩ ሐቅን የማወቅ፣ ሐቅን የመረዳት፣ ከሐቅ የመቀበል ጉዳይ ነው። በዚህ ዓለም ከተከሰቱ ትላልቅ ጉዳዮች ተወዳዳሪ የማይገኝላቸው ታላላቅ ክስተቶች ውስጥ የታላቁ ሰው የነቢያት ፈርጥ የአላህ ወዳጅ ሰይዲ ሙሐመድ ሰለላሁ ዐለይሂ ወሰለም መወለዳቸው እንዲሁም የመጽሐፎች መደምደሚያ የሆነው ቁርአን መውረድ ነው። ሁለቱ ክስተቶች የዓለምን አካሄድ የቀየሩና በሰው ልጅ ታሪክ ውስጥም በጉልህ ከተመዘገቡ ነገሮች ውስጥ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ሁለቱን ነጣጥለው አይመለከቱም ነበር። ሰኞ ቀን ለምን እንደሚጾሙ በተጠየቁም ጊዜ የተወለድኩበት ቀንና ቁርአን የወረደልኝ ቀን ነው ሲሉ መልሰዋል። ታዲያ ከላይ በጠቀስኩት የቁርአን አንቀጽ በሁለቱ ጸጋዎች እንድንደሰት አላህ ትእዛዝ ያስተላልፋል። ችግሩ ያለው እዚህ ጋር ነው። ከቁርአን ጋር በተያያዘ ብዙ ፕሮግራም ይዘጋጃል። ለምሳሌ በየዓመቱ የቁርአን ውድድር፣ በየዓመቱ የሐፊዝ ተማሪዎች ምርቃት፣ ሌላም ብዙ ነገሮችን መጥቀስ ይቻላል። ነገር ግን ለነቢዩ ሰለላሁ ዐለይሂ ወሰለም ሲሆን እጅጉን ግርግር ይበዛል። ለምን ይሁን የሚል ጥያቄም ያስነሳል። መውሊድ አሁን ባለው ሁኔታ ሰለፎች አልሰሩትም ከተባለ የቁርአን ውድድር፣ የሐፊዞች ምርቃት በሰለፎች ጊዜ አልተተገበረም። ታዲያ ለምን መውሊድን? አሽረፈል ኸልቅ ሙሐመድ ሰለላሁ ዐለይሂ ወሰለም ስለ ውልደታቸው አላህን ለማመስገንና ደስታቸውን ለመግለጽ የልደታቸውን ቀን በየሳምንቱ ሰኞ ቀንን ጾመዋል። ስለዚህ እኛም ውልደታቸው በተደጋገመ ቁጥር በተደጋጋሚ ደስታችንን መግለጽ እንችላለን ማለት ነው። ይህም መደጋገም በየሳምንቱ፣ በየወሩ ወይም በየዓመቱ ሊሆን ይችላል። መውሊድ በኢስላም። ስለ መውሊድ